يا رمضان، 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 أهلا بك رمضان، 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 رمضان يا رمضان، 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 أهلا بك رمضان، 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 رمضان.
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ከመዓሊም ሱነ ነበዊያ ስለ ጾም ያሉትን ሐዲሶች ነው የምናየው። باب جواز الصوم والفطر للمسافر፣ መንገደኛ ሰው ማፍጠሩም መጾሙም የሚፈቀድለት ስለመሆኑ ነው። ጣውስ የሚባለው ታቢዒ እብን ዓባስ እንዲህ አሉኝ፣ قال خرج رسول الله صلى الله عليه وسلم من المدينة إلى مكة፣ ከመዲና ወደ መካ መጡ። فصام حتى بلغ عسفان፣ ዑስፋን የሚባለው ሰፈር፣ ዑስፋን አሁን በዚህ ቅርብ ያለው ማለት ነው። ثم دعا بماء፣ ውሃ አስጠሩና فرفعه إلى يديه፣ ወደ እጃቸው እንደዚህ ከፍ አረጉ። ليريه الناس፣ ሰው እንዲያያቸው እንደዚህ ያነሱት ከፍ አድርገው። خلاص፣ ከዚያ በኋላ فأفطر፣ አፈጠሩ፣ ጠጡ ማለት ነው። حتى قدم مكة وذلك في رمضان፣ ይሄ የተከሰተው በረመዳን ወር ነው። فكان ابن عباس يقول፣ እብኑ ዓባስ ይሉ ነበር፣ قد صام رسول الله صلى الله عليه وسلم وأفطر، فمن شاء صام ومن شاء أفطر። ነቢዩ ዓለይሂ ሰላቱ ወሰላም በረመዳን ውስጥ ጾመዋልም አፍጥረዋልም። ስለዚህ የፈለገ ሰው መጾም የፈለገ ደግሞ ማፍጠር ይችላል። ሁለቱም ይቻላል። መንገደኛ በቁርአን በነስ የተነገረው ግን ምንድን ነው የሚለው? وأن تصوموا خير لكم፣ መጾማችሁ ይበልጣል ይላል። አነስ ብኑ ማሊክ قال كنا نسافر مع النبي صلى الله عليه وسلم فلم يعب الصائم على المفطر ولا المفطر على الصائم። አነስ ብኑ ማሊክ ከነቢዩ ጋር መንገድ እንወጣ ነበረ። ጾመኛው አፍጣሪውን አይወቅስም፣ አፍጣሪዎችም ጾመኛዎችን አይወቅሱም። ሁሉም የተፈቀደ ነበረ ይላሉ። وأن تصوموا خير لكم። باب النية في الصيام፣ በጾም ውስጥ ንያ አስፈላጊ ስለመሆኑ 23ኛው ርዕስ። ሐፍሳ رضي الله تعالى عنها، ሐፍሳ ቢንት ዑመር رضي الله تعالى عنهما زوج النبي صلى الله عليه وسلم፣ የረሱል ባለቤት የሆኑት ሐፍሳ أن رسول الله صلى الله عليه وسلم قال፣ ነቢ ብለዋል አሉ፣ من لم يجمع الصيام قبل الفجر فلا صيام له። ከመንጋቱ በፊት ጾም እንደሚጾም ቁርጠኛ ያልሆነ፣ يجمع ማለት أجمع بمعنى عزم ነው፣ መቁረጥ ማለት ነው። በቃ ነገ ጾመኛ ነኝ ብሎ መወሰን ያልቻለ ከመንጋቱ በፊት ጾመኛ አይደለም፣ ይቀልዳል። ስለዚህ ተብይቱ ሲያም ከሌሊት ጀምሮ ጾሙን መወሰኑ ግዴታ ነው ማለት ነው። ተብይቱ ሲያም ረመዳን እጾማለሁ ብሏል። ስለዚህ ማታ ሲያፈጥር ያ ረቢ ዛሬ እንደወፈከኝ ለነገም ብሎ ነው። ነገም ጾመኛ እንደሆነ አስቦ ንያ ማለት እሱ ነው። ንያ ማለት እሱ ንያ ማለት እሱ ነው እንጂ نويت صوم غد عن أداء شهر رمضان هذه السنة إيمانا واحتسابا لله تعالى ማለት አይደለም።
በዚህ በአንድ
ይሄ ዝም ብሎ ነው፣ ያው የሚዘመር መዝሙር ነገር ነው። ነወይቱ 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 በል፣ እኒ ሳኢም በል፣ ጭቅጭቅ ያለ ነው እንጂ ሰሁር በልተን አብረን እኒ ሳኢም እንደገና ማለት አለብን። ለማን ነው የምናዘዘው ይሄን መናዘዝ? ነወይቱ ሰውመ ገድ አያስፈልግም። ግን እንደምጾም እርግጠኛ ነኝ። ሰሑር በላ አልበላ፣ አረ ፍጡር ሲያፈጥር ማታ ነገም እንደሚጾም አስቧል። ችግር የለውም። መን ለም ዩበይት ሲያም ማለት ውሳኔ ሳይሰጥ ዝም ብሎ ነገ ለምሳሌ በሽተኛ ነበር እንበል። ትናንት አልጾመም፣ ዛሬ አልጾመም። ነገ ግን መጾም ወስኖ ፈልጓል። ግን እንደሚጾም ከሌሊት አልወሰነም። ከነጋ በኋላ ዛሬ እንኳን ደህና ነኝ አንቺ ልጹም መሰል ቢል አይሆንም። ለምን ከመጀመሪያ አልነየተም? መሀል ላይ ቢድን ይችላል፣ አቅሙ ካገኘበት ጀምሮ ከነየተ። ወይ ደግሞ ያው በእኛ ሀገር እንግዲህ ገጠሩ ላይ ጾም መድረሱን የሚሰሙት ከሰው ነው። ገበያ ሲሄዱ ነው። ቅዳሜ ቀን ሲሄዱ ቅዳሜ ቀን ተይዞ ጾም ነው ጾማችሁ አለው። ዛሬ ጾም አለ። አዎ አሁን ገና ሰማ ማለት ነው። ጾም ጀምሮ ቀጠለ። ምን ችግር አለ? ይሄ ሰውዬ አሁን ከሌሊት ለምን አልነየትክም አንለውም። ተቁላህ መስተጣዕቱም ነው ያገኘው። አሁን የወጀበት አሁን ነው የሚያውቀው። خلاص የሰነፎች መዝሀብ ይሆናል ብሏል። እኔ ግን በጣም ነው የሚገርመኝ። የወር እንዴት ብሎ ነው የሚለዩት? እንዴት ያለ የዱቤ እንዲህ ያለ ምን አይነት ደፋር ነው! እባክህ እስከ ወር ድረስ ጾምልሃለሁ ነገር እኮ ነው። ምርር ያለው እኮ ማለት ነው።
አንድ ጊዜ ባጀት መደበ።
በቃ ረሳህ እንዳትለኝ በኋላ እኔ ይኸው ጀምሬያለሁ እዚያ እንዳገኘው ጾማለሁ። በፍጹም እኔማ በየቀኑ ሶስት ጊዜ አራት ጊዜ ነው የማስባት። እንዴ ጾመኛ መሆን እንዴት ነው? ሰው መጾሙ ያልከበደው መነየቱ ይከብደዋል? መጾሙ ያልከበደው የማይበላ የማይጠጣ በውሃ ጥም በምናምን እየተቆላ ያለ ሰው መነየት ምንድን ነው የሚከብደው? መቼ ሌሊት መቼ ነው ሌሊት? ተኝተህ ተነስተህ ውዱ እያረክ ሶላት እየሰገድክ ትዝ አለህ ጾመኛ እንደምትሆን አሰብክ። خلاص هذا ነው هذا النية هذا النية። ሱናዎች እንኳን ይቻላል። ነቢ ዓለይሂ ሰላቱ ወሰላም እንትን ይመጡና እቤት ይመጡና ምግብ አለ ይሏቸዋል ሴቶች። የለም፣ አንቺም ጋር የለም፣ አንቺም ጋር የለም። ከሌለ ታዲያ እኔ ዝም ብዬ ስራብ ከምውል ብለው ይመስላል። ጾመኛ ነኝ እንግዲህ ይላሉ። የለም ተብሎ እኮ ነው ሊበሉ ነበር ማለት ነው አይደል? እስከዚያ ድረስ እኮ አልወሰኑም ማለት ነው። ከሌለ ጾም አለሁኝ። ይሄ ማለት ሱና ጾም ከነጋ በኋላ መወሰን ይቻላል ማለት ነው። ይሄ ግን من لم يجمع الصيام قبل الفجر فلا صيام له ለፈርዱ ለጾሙ በተለይ ለረመዳን ጾም ላቸዋል። ባቡ ሰውሚ የውም ሸክ የሚጠረጠረውን ቀን ያ ጥርጣሬ ያለበት ቀን ያ የውም ሸክ ማለት የትኛው ቀን ነው? 29ኛው ቀን ማለት ነው። የማን? የሻዕባን 29ኛው ቀን እንትን 30ኛው ቀን የሻዕባን 30ኛው ቀን ሌሊቱ አይደለም ጾሙ ነው። ጾም የውም ሸክ አሁን 29 ሞላ ሰው እንትን ላይ ቢያልቅ ኖሮ አሁን ያለፈው ሮብ ማለት እኮ ነው። ሮብ ዕለት ማክሰኞ ዕለት 29 ነው። ሮብ 30 ነው አይደል? የሮብ ቀን የሸክ ቀን ይባላል። የሸክ ቀን ማለት ጎሎ ከሆነ ጾም ሊሆን፣ ሙሉ ከሆነ ሻዕባን ሊሆን ማለት ነው። ይህን
ሙሉ ከሆነ ረመዳን። አይዋ።
ሻዕባን ሙሉ ከሆነ ጾም የለም ማለት ነው። ሻዕባን ጎደሎ ቢሆን ግን ረመዳን ሊሆን ነበር ማለት ነው። አሁን ረመዳን ላይ ይሄ የተጠራጠረ ሰው ምን ያደርጋል? ኧረ እኔ ከሸክ ወንድሜ ዝም ብዬ ጾማለሁ፣ ገና 30 ቀን ለጾም ያሰብኩኝ ሰው አንድ ቀን ሊከብደኝ ነው ብሎ ጾም ይጀምራል። ለምን ሲሉት እዚያው ዑለማዎች ይጨቃጨቁ፣ እኔ ምን አገባኝ፣ እኔ ጾም ያለሁኝ። ከዚያ ሁኖ የተገኘ እንደሆነ እንዲያውም አላልናችሁም ዝም ብላችሁ ብትጾሙ ለአንድ ቀን ከብዷችሁ እያሉ ይሄንን ከልክለዋል ነቢ ሰለላሁ ዐለይሂ ወሰለም። ምናልባት ብላችሁ ወይም ለጥንቃቄ ብላችሁ መጠባበቂያ የሚባል ጾም የለም። ይኸው ሲለት ብኒ ዙፈር የሚባል ሰውዬ قال كنا عند عمار في اليوم الذي يشك فيه 30ኛ ቀን የሻዕባን 30ኛ ቀን ላይ የሚጠረጠረው ቀን ላይ አማር አጠገብ ነበርነ። ፈኡትየ ቢሻቲን ፍየል ተጠብሳ ተበሳስላ መጣች። ፈተነሐ ባዕዱ ልቀውሚ የተወሰኑት ከቦታው ለቀቅ ለቀቅ አደረጉ። فقال عمار من صام هذا اليوم فقد عصى أبا القاسم صلى الله عليه وسلم። ያው አልበላም ብሎ የሚሄደው ጾመኛ ቢሆን ነው አይደል? ዛሬን ቀን የጾመ ሰው የቃሲምን አባት ተጣሯል። የቃሲም አባት መሐመድ ናቸው ሰለላሁ ዐለይሂ ወሰለም። የአልቃሲም አባት ቃሲም እንኳ ማንም ሰው ሊሆን ይችላል። አልቃሲም ግን ኢብኑ ሙሐመድ ሰለላሁ ዐለይሂ ወሰለም አልቃሲም። ስለዚህ አልቃሲም አትበሉ ይላሉ። ቃሲም ምንም አይደለም። አቡ ቃሲም ችግር የለውም። አቡል ቃሲም አል ያለው ለነብዩ ነው ሰለላሁ ዐለይሂ ወሰለም የሚሆነው ይላሉ። አላ ኩል ሐል ይህን ቀን የጾመ ይህን ቀን የመሰለ ማለት ነው። የዚህን ቀን አይነት የጾመ ሰው ከነቢዩ ጋር ተጣላ። የሸክ ቀን መጾም ክልክል ነው። አዎ፣ ሙያው እኮ ጥንቃቄ፣ የተሸከከበት ማለት ይሆናል አይሆንም ተብሎ የተጠረጠረ ማለት ነው። እርግጠኛ መሆኑን አልታወቀም። ቢታወቅማ ከታየ ረመዳን ነው።
ባለፈው ሐዲስ ጋር አሁን ታዲያ
ከየትኛው ጋር?
እሳቸው ደግሞ በመለማመድ
የት አለ እሱ? እሱ ነው ያለ። ምን የሚል?
Oh.